الله وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። አቅዋም በሚል ወደ ተመልካቾች እየደረሰ ያለ ልዩ ከቁርአን ጋር ተያያዥነት ያለው የቁርአንን መልእክቶች የምንዳስስበት ልዩ ፕሮግራም ነው። በዚህ ፕሮግራም ላይ የተለያዩ አንቀጾችን እናነሳለን። ከነባራዊ ሕይወታችን ጋር በማያያዝ የምንማርባቸው እንዲሁም በተግባር ለማዋል የሚያስችለን የሆነ በአላህ ሱብሓነሁ ወተዓላ ፈቃድ የምንችልበት የሆነ ፕሮግራም ነው። ለዛሬም እንደተለመደው አንድ የቁርአን አንቀጽ ጋራ ቆይታ የምናደርግ ይሆናል። ይህ ቁርአን አንቀጽ በተለይ አሁን ያለንበትን ሁኔታ ታሳቢ ያደረገ ነው። ሰዎች አሁን ባለንበት ዘመን ብዙ ችግሮች ይወራሉ። ከኑሮ ውጣ ውረድ ጋር አብዛኛው ከዱንያ ሁኔታ ጋር የሚነሱ ናቸው። ኑሮ ውድነት ሊያነሳ ይችላል። ሰው ከቤት ጋራ በተያያዘ ያለበትን ችግር ሊያነሳ ይችላል። ነገሮች ከመወደዳቸው ጋራ እና ኑሮን ከመግፋት ጋር የሚያያዙ በጣም ብዙ ችግሮች ይነሳሉ። በጎን ግን አላህ የዋለልን ጸጋ፣ አላህ የሰጠን ኒዕማ ቆጥረን ሰፍረን የማንጨርሳቸው በጣም ብዙ ጸጋዎች አሉ። እና ይሄ ችግሩ ሲመጣ ችግር መቼም ሊቀር የሚችል ነገር አይደለም። የሰው ልጅ አንዱ የሰው ልጅ ተፈጥሮ ላይ ያለው ነገር ምንድነው? ችግሮች ይኖራሉ። እስከተፈጠርን ህይወት ላይ እስካለን ዱንያ ላይ እስካለን ድረስ ማንም ሰው ከዚህ ሊጠራ የሚችል አንድም አካል የለም። ይነስም ይብዛ አይነቱ ይለያዩ እንጂ ችግሮች ይኖራሉ። ችግሮች ከመኖራቸው ጋራ ግን አላህ የሰጠንን በርካታ የሆነ ጸጋ እስክንዘነጋና እስክንዘናጋበትና ወደ ሌላ መስመር እስክንገባ ድረስ መሆን የለበትም። ይሄን የሰው ልጅ ተፈጥሮ ታሳቢ ባደረገ መልኩ አላህ ሱብሓነሁ ወተዓላ ማመስገንን አስመልክቶ አላህ የሰጠንን ጸጋ አውቆ ካላህ ዘንድ ነው ብሎ በዛ ላይ በሚገባው በማመስገን ተገቢ በማመስገን ደረጃ በምላስ ሊሆን ይችላል። አልሐምዱሊላህ አላሁመ ለከል ሐምድ ለከ ሹክር በማለት ሊሆን ይችላል። በጠዋት በማታ አላህን በማመስገን ሊሆን ይችላል። በተግባር ደግሞ አላህ የሰጠንን የዋለልንን ጸጋ በዋለልን ጸጋ አላህን መገዛት ሊሆን ይችላል። አላህ ምግብን፣ መጠጥን፣ መኖሪያ ቤትን፣ ልብስን ሲሰጠን በዚህ በሰጠን ጸጋ ታግዘን ደግሞ አላህን ማምለክ ሊሆን ይችላል፣ መገዛት። ለምን የሰው ልጅ የተፈጠረው አላህን ለመገዛት እንጂ ሊበላ ሊጠጣ ሊኖር አይደለም፣ ለመኖር አይደለም አስለን የተፈጠርነው ማለት ነው። ለምን ያ ከሆነማ ሌሎች አካላት ይጋሩናል። አላህ የፈጠራቸው ፍጡሮች አእምሮ ያልተደረገላቸው አካላትም እኮ ይኖራሉ፣ ይበላሉ፣ ይጠጣሉ። አቅል ግን እንለያያለን። አላህ ያወረደልን መልእክት አለ፣ መልእክተኛ ተልኮልናል። ስለዚህ የሰጠንን ጸጋዎች በማመስገን ላይ ደካሞች መሆናችንን የሚጠቁም በሱረቱል ሙእሚኑን ላይ የተወሳ የቁርአን አንቀጽ አለ። እዚያ አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይላል? ቀሊለን ማ ተሽኩሩን ይላል። የአንቀጹ መጨረሻ ላይ ማለት ነው። ጥቂትን እንጂ አታመሰግኑም። ይሄ ነው ሀላችን፣ ሁኔታችን። ጥቂትን ነው የምናመሰግነው። በጣም የማመስገን ደረጃችን ውስን ነው ማለት ነው። በጣም አመስጋኞችም ውስን ናቸው የሚለውን ያመላክተናል። ይህ ሱረቱል ሙእሚኑን 78ኛ አንቀጽ ላይ ያለ ነው። ወሁወ አለዚ አንሸዐ ለኩም ሰምዐ ወልአብሳረ ወልአፍኢደተ ካለ በኋላ ቀሊለን ማ ተሽኩሩን ይላል። እዚህ አንቀጽ ላይ ይህ አንቀጽ ከመወሳቱ በስተፊት የተወሱ ጀነራል የሆኑ አጠቃላይ የሆኑ ጸጋዎች አሉ። ለምሳሌ ሰማይ፣ ስለ ሰማይ አፈጣጠር፣ ስለ ምድር አፈጣጠር፣ አላህ ቀንና ሌሊት ማድረጉን ሌሎችንም ይጠቅስና ለየት ባለ መልኩ ሰው ልጅ ውስጥ ይገባና አላህ የዋለልን ጸጋ የፈጠረልንን ነገር አላህ ይገልጽልናል። አንሸዐ ለኩም ሰምዐ፣ አላህ ማዳመጫን መስሚያን ጆሮን አላህ መስማትን ያደረገልን አላህ ነው። ይህንን አስተውለን እናውቃለን መስማት መቻላችንን። አላህ ሲፈጥረን ከነዚህ ነገሮች ውጭ ቢፈጥረንስ? አላህ ግን ከኒዕማው ከችሮታው ስንፈጠር ስንወለድ ከእናታችን ሆድ ስንወጣ ምን አድርጎልናል? ማዳመጫ መስሚያ ጆሮ አድርጎልናል አላህ ሱብሓነሁ ወተዓላ ማለት ነው። መስሚያዎችን ያደረገላችሁ ነው ይላል። ወጀዐለ ለኩም ሰምዐ ወልአብሳር፣ እንዲሁም መመልከቻ ማያዎችንም አላህ አድርጎልናል። ነገሮችን እንመለከታለን፣ ዱንያን እንቃኛለን፣ ቤተሰቦቻችን እናት አባቶቻችን እናያለን። በአይናችን አይተን ልንደሰትባቸው የምንችላቸውን ነገሮች የምንጠቀመው በአይናችን ነው። ባያደርግልንስ? ይሄን ቢያሳጣንስ? መስሚያችንን ቢያሳጣንስ? አይችልም? ይችላል አላህ ሱብሓነሁ ወተዓላ። በሌሎች አንቀጾች ላይ አላህን ይሄን ይገልጻል።
ቢችል ቢይዝ አላህ መያዝ ይችላል አይኖቻችሁን፣ መስሚያዎቻችሁን። ነገር ግን አላህ በዚህ ጸጋ ላይ እንድትቆዩ አደረጋችሁ በማለት አላህ ሱብሓነሁ ወተዓላ ይገልጻል ማለት ነው። እንዲሁም ልቦችን አደረገልን አላህ እንድናስተውል፣ ነገሮችን እንድናገናዝብ ልቦችን አደረገ፣ ልቦችንም ለእናንተ ፈጠረላችሁ ነው ይላል አላህ ሱብሓነሁ ወተዓላ። ይህ ምንድን ነው የሚያመላክተን? የተሰጡንን ጸጋ ዞር ዞር ብለን እንድናያቸው አላህ ሱብሓነሁ ወተዓላ ይፈልጋል። በዛም እንድናመሰግነው በዛ ሐቅ ላይ እንድንቆይ ይፈልጋል ማለት ነው አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ጸጋዎችን ከማዘውተሩ የተነሳ ለዛ ጸጋ የተገባን እስኪመስለን ድረስ ነው አላህ ጸጋን የሚያዘወትርልን። በቃ ለኛ መስማት የተገቢ ነው፣ በቃ መብታችን ነው፣ መመልከት መብታችን ነው እስክንል ድረስ አላህ አዘውትሮልናል። ምንን? ጸጋን ማለት ነው። መያዝ ግን ይችላል። ይሄንን እየጠቆመን ነው አላህ ሱብሓነሁ ወተዓላ ማለት ነው። መዘንጋታችን እዛ ድረስ ነው። አዳም አላሁ ዐለይና ኒዕም ሐታ ዘነና አነሃ ሐቁና፣ ሐቃችን እስክትሆን ድረስ እስክናስብ ማለት ነው። ፈዘሂድና ዙህድ ውስጥ ገባን ወይ ችላ አለን ፊ ሹክሪሂ አላህን በማመስገን በተሰጠን ጸጋ በማመስገን ማለት ነው። በየሱፐር ማርኬቱ በየገበያ ስፍራ እንሄዳለን፣ የፈለግነውን እንገዛለን። ነገር ግን አላህ ገንዘቡን የሰጠን አላህ እንረሳለን። በቃ እንደፈለግን ሱፐር ማርኬቶቹ ትላልቅ እንትኖች ውስጥ store ኦች ውስጥ እንገባለን፣ የፈለግነውን ነገር ይዘን እንወጣለን። ስንወጣ ግን አላህ ገንዘቡ ማን የሰጠን፣ አቅሙ ማን የሰጠን ገንዘቡ እንድናገኝ አላህ ሱብሓነሁ ወተዓላ ማመስገን አለብን። ወነሩህ ወነጂ እንንቀሳቀሳለን፣ ጠዋት እንወጣለን፣ ማታ እንገባለን፣ ወደ ፈለግነው ቦታ እንሄዳለን፣ እንመጣለን። ማን ነው ይሄንን አቅም የሰጠን? ጤናውን ማን የሰጠን? ሊከለክለን አይችልም? ይችላል። ያንን ጤና ያጡ ብዙ አካላት ሆስፒታል እየተኙ አሉ። መስራት እያለባቸው፣ ቢሮ መግባት እያለባቸው፣ እንደኛ መንቀሳቀስ እያለባቸው፣ እንደኛ መዝናኛ ቦታ ብዙ ነገሮች አሉ የምንንቀሳቀስባቸው ነገሮች ማለት ነው። ያንን ነገር አጥተው ግን ሆስፒታል ያሉ ብዙ ሰዎች አሉ። ብዙ ጊዜ በሆስፒታል በር እናልፋለን። በጣም በርካታ ሆስፒታሎች አሉ፣ ዙሪያዎችን የተለያየ የሕክምና ቦታዎች አሉ። እዛ ውስጥ ያሉ ህሙማን አሉ። በዛ እናልፋለን። ግን ጤናን የሰጠን አላህን ሱብሓነሁ ወተዓላ እንዘነጋለን። ይሄ መታወስ አለበት። እንደውም በጣም ከፍተኛ በሽታ የሚባለው አኽጠሩ መረዲን በጣም አደገኛ በሽታ ሲባል ሰዎች ብዙ በሽታ አይምሯችን ላይ ሊመጣ ይችላል እና የሰው ልጅ ከሚያዝበት ትልቁ በሽታ ሁወ አን ያእለፈ ኒዕማ የተሰጠውን ጸጋ መለማመዱና መልመዱ normal አድርጎ ማየቱ ትልቁ ሙሲባ ይሄ ነው። ጠዋት ስንወጣ ማስተዋል አለብን። የተሰጠንን ጸጋ በጥሩ ጤና ውለን መዋላችንን ማነው አድረን መውጣታችንን ስናስብ ትልቅ ደህንነት ነው። ትልቅ ጤነኝነት እሱ ነው። ትልቁ ሙሲባ ኒዕማን መላመድ ነው። የተሰጠህን ጸጋ ከለመድከው normal ይመስልሃል፣ አታመሰግንም። ጭራሽ አላህን ሱብሓነሁ ወተዓላ ወደ ማመጽ ይገባል ማለት ነው። እንደውም ኒዕማ አድርጎ አለማየትም ይመጣል። ይሄ ኒዕማ ነው እንዴ ሊልህ ይችላል ማለት ነው። Normal አድርጎ ከማየት አንጻር ማለት ነው። البيت الذي እንደው እንምጣ እስቲ እንየው። የምትኖርበት ቤት ተከራይተህም ይሁን ቤትህ ነው። ተከራይተህም ቢሆን ለጊዜው የሆነ ሙዳ ከፍለህ እየኖርክ ነው፣ እየተጠለልክ ነው። ከብርዱ ከምኑ ከምኑ ከብዙ ነገሮች እየተጠለልክበት ነው። አላህ ሱብሓነሁ ወተዓላ ኒዕማ አድርጎልሃል። ነገር ግን ይዘነጋል ሰው። አላህ ቤት ሰጥቶት ሲያበቃ ወይም ደግሞ የገንዘብ አቅም ኖሮ ተከራይቶም እየኖረ ሳለ ምንን ይረሳል? እነዛ ጎዳና ላይ ያሉ ሰዎችን ይረሳል። እነዚህ homeless የሆኑ አካሎች አሉ፣ ቤት የሌላቸው አስለን በቃ ገንዘብ አቅም የላቸውም እንዳይገዙ፣ ገንዘብ አቅም የላቸውም እንዳይከራዩ ሜዳ ላይ ሸራ ወጥረው የሚኖሩ ሰዎች አሉ፣ ላስቲክ ወጥረው ሰዎች። ስለዚህ አንድ ሰው ያማራል። ኪራይ እንደዚህ ሆኖ እየኖረ እኮ ነው ይኖራል። ኪራይ እንደዚህ ሆኖ እንደዚህ ጭነውብን ምናምን የማሰብ አለብህ፣ ቤት የሌለውም ማለት ነው። አንዳንዱ ደግሞ ትዳር ላይ ሆኖ ምንም የሌለው የሚመስለው አለ። በቃ ሚስት እያለው ባል እያላት ምንም ኒዕማ እንዳልተሰጣት የምታስባለች። ዞር ብለሽ አስቢ። ስንትና ስንት ሴቶች እድሜያቸው በቃ ብዙ እየገፋ 30ዎቹ 40ዎቹ ከፍተኛ ደረጃ እየደረሱ ባል ያጡ ሴቶች አሉ። ይሄም ማሰብ አለብሽ ትዳር ላይ ካለሽ ማለት ነው። ወንዱም እንደዛው ትዳር ላይ ካለ ይሄን ያጡ አቅም የሌላቸው ለማግባት አቅም የሌላቸው ብዙ ወንድሞች አሉ። አንተ ግን ኒዕማ ላይ ትገኛለህ ማለት ነው። ልክ በዚህ መልኩ ልጅም አግኝቶ እንደው ልጅ ሰጥቶትም በጣም የሚያማርር ሰው ሊኖር ይችላል። አላህ ወደሱ እየሮጠ ፊቱን አይኑን ሲያየው የልቡ የአይኑ ማረፊያ የሆነ ቀን በብዙ ችግር ላይ ቆይቶ ልጁን ሲያይ ረፍት ያገኛል የሰው ልጅ አይደል? እየሮጠ ወደሱ የሚመጣ ልጅ ያለው ሰው እያለ ምን ያደርጋል? መሕሩም ነኝ አድርጎ ያስባል። እንደኔ ችግር ውስጥ የገባ እንደኔ በመከራ ውስጥ የደረሰ ምንም ጸጋ እንደሌለው አድርጎ ያስባል። እነዛን ሰዎች ያስብ። ለስንት ዓመታት ለብዙ ዓመታት ልጅ አጥተው ባለትዳር ላይ ቆይተው ስንት ሰዎች አሉ ልጅ ያላገኙ ሰዎች ማለት ነው። እና እስቲ መለስ ስንበልና አላህ የሰጠንን ጸጋዎች እናስብ። መለስ ስንል ነሕኑ ጋሪቂነ ነሕኑ ፊ ኒዓሚላህ በብዙ የአላህ ስብሓነሁ ወተዓላ ጸጋዎች ሰምጠን ተውጠን ነው የምንገኘው። እንደው በተወሰነ level ሳይሆን በደንብ ካስተዋልነው በአላህ ጸጋ ሰምጠን ተሞልተን የምንገኝበት ሁኔታ አለ ማለት ነው። ትንሽ አይደለም፣ በጣም በርካታ ጸጋዎች አሉ። ነገር ግን ወደ ተጨባጫችን ስንመጣ مقصرون في شكر نعمها፣ እንደዚህ የተሰጠንን ጸጋ በማመስገን በአላህ ሐቅ ላይ በመቆም ግን በጣም ደካሞች ነን። ስለዚህ አላህን ስብሓነሁ ወተዓላ ማመስገን ይኖርብናል። የሰው ልጅ ተፈጥሮንም አላህ ታሳቢ ባደረገ መልኩ እኮ ሱረቱል ኢንሳን ላይ አላህ ሲገልጽ ምንድን ያለው? የሰው ልጆች إما شاكرا وإما كفورا ነው ያለው። የሰው ልጅ በጣም ሻኪር ነው አለ። ሻኪር ማለት ገለጻው ምንድነው? አመስጋኝ ማለት ነው። ጥቂት መሆኑን ያሳያል ገለጻው፣ ሲጋው ወይም ደግሞ ቃሉ የመጣበት ገለጻ ማለት። ከፉር የሚለው ደግሞ የሻኪር ተቃራኒ ሆኖ ግን በጣም በርካታ መሆኑን የሚያመላክት ነው ማለት ነው። በጣም ከሃዲ ነው፣ የተሰጠውን ጸጋ የሚረሳ ነው። ከሃዲዎች ደግሞ የተሰጣቸውን ጸጋ የሚረሱ ደግሞ በጣም በርካታ መሆናቸውን ያመላክተ በሰው ልጅ ተፈጥሮ አመስጋኞች ጥቂት ናቸው። ከፉሮች ደግሞ የተሰጣቸውን ጸጋ የሚክዱና ባልተፈለገ ነገር ላይ የሚያውሉ ሰዎች በጣም በርካታ ናቸው የሚለውን ያሳየናል። ስለዚህ ፈረድዱ ደውመን አላሁመ ለከል ሐምድ ፈቢሹክሪ ተዱሙ ኒዓም። ስለዚህ ሁልጊዜ አላህን ማመስገን አልሐምዱሊላህ ጥሩ ጸጋ ላይ ነን፣ አላህ ብዙ ጸጋ ሰጥቶኛል የሚለውን ነገር መደጋገምና ማብዛት አለብን። ይህን በማድረጋችንም የተሰጠን ጸጋ ይጸናልናል። አላህ ተጨማሪም ብዙ ጸጋዎችን በእኛ ላይ ይውላል። አላህ ስብሓነሁ ወተዓላ አላህን በተገቢ ሁኔታ የሚያመሰግኑ በሹክር ላይ የሚቆሙ ባሪያዎች አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።